ጌታ ነው።
አዎ፣ ኢየሱስ ጌታ ነው።
ስለ ጌታ ስናገር በኩራት በክብር ነው። አላፍርበትም፣ እንደማንም አላፍርበትም። እኔ እኮራበታለሁ ኢየሱስን። እኔ ስለ ኢየሱስ በአደባባይ ነው የምጮኸው። እኔ ስለ ኢየሱስ በአደባባይ ነው የምናገረው። ኢየሱስ ጌታ ነው።
የትኛውን ኢየሱስ ነው ጌታ ነው ያላችሁት? አዎ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው ብለን የምንሰብከው ግን ሐዋርያት የሰበኩትን ኢየሱስ፣ እናንተ የምትሰብኩት ኢየሱስ የምር ጌታ ነው? የምር እናንተስ የምትሰብኩትን ኢየሱስ ታምኑታላችሁ? ሚዛናችን ትምህርት ነው ብዬ አምናለሁ። ሚዛናችን ትምህርት አይደለም፣ በቃ ኢየሱስ ካለን በቂ ነው የምትሉ ሰዎች ካላችሁ Only Jesus የሚባሉ ወይም ደግሞ የስላሴን ትምህርት የማይቀበሉ ራሳቸውን የሐዋርያት ቤተክርስቲያን ብለው የሚጠሩ ስብስቦች እንዳሉ ታውቃላችሁ። እነሱ ኢየሱስ እንደሞተላቸው፣ እንደተሰቀለላቸውና እንዳዳናቸው ያምናሉ። ፍጻሜው ግን ኢየሱስ አብ ነው በሚል ይደመድሙታል። ይህን ኢየሱስ ታመልኩታላችሁ? ታምኑታላችሁ? Only Jesus ኦች የሚያስተምሩትን ኢየሱስ አይ አናምነውም አናመልከውም ካላችሁ፣ ስለዚህ ትምህርት መመዘኛ ነው ማለት ነው። ልክ እንዲሁ እኛም መዘንን፣ ቀሎ ተገኘ ትምህርታችሁ። ማስረጃ ኢየሱስ ጥምቀት ለድህነት ያስፈልጋል አለ። እንዴት? ያመነ የተጠመቀም ይድናል ወይም ያመነ እና የተጠመቀ ይድናል አለ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ። እናንተ አይ ያመነ ይድናል ከዛ ይጠመቃል ብላችሁ ቀየራችሁት ትምህርቱን ማለት ነው። ስለዚህ የኢየሱስን ትምህርት አልተቀበላችሁ። ጌታ ኢየሱስ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው አለ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። እናንተ ግን አታምኑበትም። ስለዚህ ይሄ ኢየሱስ እናንተ የምትሰብኩት ኢየሱስ ሐዋርያት ያልሰበኩት ኢየሱስ ነው። ስለዚህ ከዚህ ትምህርት መራቅ ያስፈልጋል። በስመ ኢየሱስ አጋንንታዊ የሆነን ትምህርት እያስተማሩ መቀጠል አይቻልም። ለዛ ነው ይሄ ትምህርት መፍረስ አለበት፣ ሊፈርስም ይገባል፣ እንደሚፈርስም እናምናለን። ይሄ ትምህርት አጋንንታዊ ስለሆነ ተረጋግታችሁ ከስሜታዊነት ወጥታችሁ እንድትረዱትና እንድትሰሙት እንፈልጋለን። ሐዋርያው ጳውሎስ እንዲህ ይላል በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባቸው ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ ይላል። ልዩ ወንጌል አለ፣ ልዩ መንፈስ አለ፣ ልዩ ኢየሱስ አለ። ፕሮቴስታንት ውስጥ የምናየው ልዩ ወንጌል፣ ልዩ ኢየሱስና ልዩ መንፈስ ነው። ስለዚህ ከልዩ መንፈስ፣ ከልዩ ወንጌልና ከልዩ ኢየሱስ ልትርቁ ይገባል። ስለዚህ ነው ጳውሎስ ለመንፈስ ልጁ ለጢሞቴዎስ በመጀመሪያዊቱ የጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 16 ላይ እንደዚህ አለ፣ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር፣ ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህ አለ። ስለዚህ ለራሳችሁና ለትምህርታችሁ ተጠንቀቁ። በዚህ ብትጸኑ ራሳችሁንም የሚሰሟችሁንም ታድናላችሁ። ልዩ ኢየሱስ እየሰበኩ ኢየሱስ ወታደር ነኝ፣ ኢየሱስን ስጠራ አላፍርም እያሉ በየአደባባዩ መጮህ የትክክለኝነት ማረጋገጫ አይደለም። ሰላም ክርስቶስ ይብዛላችሁ።